አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰማይና ምድርን በውስጧ ያለውን ሁሉ በአንዲት ቃል የፈጠረ፣ በቃሉ ባህርን የሚያደርቃት፣ የብስን ምድርን የብስን ምድርን የሚያረጥባት፣ ከላይ በኪሩቤል ላይ ተቀምጦ የባሕር ጥልቀትን የሚያይ የሚመረምር፣ ሰማይን በህዋው ላይ የዘረጋ፣ አዳራሹን በውሃ የታታ፣ ሰረገላውን ደመና ያደረገ፣ በነፋስ ክንፍ የሚሄድ፣ ከመላእክት ሁሉ አእምሮ የተሰወረ፣ ባህሪውን መርምሮ ለማወቅ የማይቻል፣ ለመለኮቱ ጥንት ወይም ቅድምና የሌለበት፣ ታላላቅ ብርሃናትና የፈጠረ፣ ፀሐይን በቀን ከዋክብትን ጨረቃን ደግሞ በሌሊት ያሰለጠናቸው፣ በስም ሶስት መለኮት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በመስከረም 14 ቀን የሚነበብ የሚጸለይ የብፁዕ ቅዱስ አባታችን የአቡነ አረጋዊን የገናንነቱን የትሩፋቱን ገድል በእግዚአብሔር ቸርነት እንጽፋለን። የብፁዕ ወቅዱስ አባታችን አቡነ አረጋዊ ጸሎቱ በረከቱ ወዳጁ ኃይለ ሚካኤል ከሕዝበ ክርስቲያን ጋር ለዘላለሙ ይጠብቀው፣ አሜን። የጻድቁ አባታችን የአቡነ አረጋዊ መስከረም ወር የሚነበብ ነው። ጸጋ በረከቱ በሁላችን ላይ ይደርብን። ከብዙ ጊዜ በኋላ ሰባተኛ መምህር በሚሆን በአባ ዮሐኒ ዘመን ቅዱስ ወብፁዕ አባታችን አቡነ አረጋዊ እግሩ የቆመባት መሬት ወይም አፈር እየወሰዱ የሚማጸኑባትና ለመነኮሳት የመቃብራቸው ቦታ ትሆን ዘንድ ከገዳሙ በስተውጪ ደቀ መዛሙርቶቹ ቤተ ክርስቲያን ሰሩ። ያችን ቦታ አባታችን በእሷ ላይ ብዙ ተአምራትን ያደረገባት፣ ድውይ የፈወሰባት፣ ቆፍሮ መሬቷን ተቀብቶ ማንኛውንም በሽተኛ ከደዌው የዳነባት ቦታ ነች። ከዚህ በኋላ ኢየሱስ ሞዓ የተባለ ወደ አባ ዮሐኒ መጥቶ አባቴ ሆይ፣ የመላእክትን አስኬማ አቀዳጀኝ አለው። በዚያን ጊዜም ልብሰ ምንኩስና አለበሰውና በዚያ ለመምህሩ እየታዘዘ ለብዙ ጊዜ ቆየ። ጽሕፈት መጻፍ ተማረ። ጸሎትና ዝምታን ወዳድ ሆነ። ማንም ሊደርስባት የማይችል በገደል መካከል ባለች ዋሻ ውስጥ በብሕትውና ተቀምጦ በዚያ ወንጌልን ጻፈ። ያም እስከ ዛሬ ድረስ አለ። ከዚህም ሐይቅ ወደምትባል ደሴት ተመልሶ ሄዶ በዚያ የብዙዎች መነኮሳት አባት ሆነ። ከጥቂት ጊዜ በኋላ ከአባ ኢየሱስ ሞዓ ዘንድ ቆብ ወይም አስኬማ ተቀብሎ ወደ ኢየሩሳሌም ይሄድ ዘንድ ልብሰ ሐራ ለብሶ ተክለ ሃይማኖት ወደ እሱ መጣ። ከዚያም አባ ዮሐኒ ካለበት ቅድስት ደብረ ዳሞ ደረሰ። አባ ዮሐኒ በፍቅር ተቀብሎ ሳመው። ለምን እንደመጣም ጠየቀው። የመጣበትንም ምክንያት ነገረው። እንዲህም ሲል የመጣሁት የመላእክትን አስኬማ ወይም ቆብ ታቀዳጀኝ ዘንድ ነው። የጌታችን መካነ መቃብር ከሚገኝበት ወደ ኢየሩሳሌም ለመሄድ እወዳለሁ አለው። አባ ዮሐኒም መሄድስ ትሄድ አይመስለኝም፣ በዚሁ የብዙዎች አባት ትሆናለህ እንጂ አለው። ነገር ግን መልካሙን ነገር ይገልጽልን ዘንድ ሁለታችንም ወደ እግዚአብሔር እናመልክት አለውና አስኬማውንና ቆቡን አዘጋጅቶ ሥርዓተ ጸሎቱን ፈጽሞ አመነኮሰው። እነሱም በጸሎት ተጠምደው ኖሩ። አባታችን አባ ተክለ ሃይማኖትም ብዙ ድንቅ ድንቅ ስራን እየሰራ ከአባ ዮሐኒ ጋር ለ12 ዓመት ያህል ተቀመጠ። ከዚያም ልብሰ ምንኩስናውን ለብሶና ቆቡን አጥልቆ ወደ አባ ኢየሱስ ሞዓ ተመልሶ ሄደ። ለጽድቅ ሥራ በመትጋት ሥርዓተ ምንኩስና ሳይፈጽም ወይም ልብሰ ምንኩስናውን ሳይለብስና ቆቡን ሳይደረግ ለብቸኝነትና ለብሕትውናው አስቀድሞ ወጥቶ ነበርና። ይህ አባ ኢየሱስ ሞዓና አባ ተክለ ሃይማኖት አጽቃቸው የሰፋ ዘርፋቸው የበዛ ሆኑ። እንደ ባሕር አሸዋ የበዙ ብርሃናቸው ለዓለም የሚያበራ ልጆቹ በግብረ መንፈስ ቅዱስ ወልደው ምዕራባዊ ደቡብን መላት። አባ ኢየሱስ ሞዓም በአባቱ በአቡነ አረጋዊ ሥርዓት ለብዙ ዘመን ከኖረ በኋላ በሱ ፈንታ መንጋውን ይጠብቅ ዘንድ ኢየሱስ የተባለውን አባት ተክቶ በግንቦት 9 ቀን አረፈ። የክቡር አባት አቡነ አረጋዊ ጸሎቱና በረከቱ ከሁላችን ከወዳጆቹ ከኃይለ ሚካኤል ከሕዝበ ክርስቲያን ጋር አስበን ካሉት ሕዝበ ክርስቲያን ጋር ሁሉ ለዘላለሙ ይጠብቀን፣ አሜን። የእግዚአብሔር ታማኝ አገልጋይ የሚሆን እንደ ያዕቆብ አጽቁ የሰፋ ዘርፉ የበዛ በኢትዮጵያ ከምስራቅ እስከ ምዕራብ ዘርአ ሃይማኖትን የዘሩ የብዙ መንፈሳውያን ጎልማሶች አባት የሚሆን የእግዚአብሔር አብ ሰላሙ ያልተለየው ከዓመት እስከ ዓመት በየወሩ በዕለት በዓሉ በ14 ቀን የሚነበብ የሚጸለይ የብፁዕ ወቅዱስ አባታችን አቡነ አረጋዊ የተአምራቱን የገድሉን መጽሐፍ እንጀምራለን። ይህ ነው መጽሐፍ ይህ ነው። የእግዚአብሔር ፍጹም ታማኝ አገልጋይ የሚሆን የአባታችን የአቡነ አረጋዊ የትዕግስቱ የገድሉ የድካሙ ፍሬ የረድኤቱ ሀብት በረከት ጸሎቱ ወንድሞቹ የሮማውያን ቅዱሳን በረከት ክብረ በዓሉ በክብረ በዓሉ የተባበረ የገብረ ክርስቶስም በረከቱ በዚች ቀን ነው። አምላክን የወለደች የእመቤታችን የድንግል ማርያም በረከት፣ የነቢያት የሐዋርያት በረከት፣ የጻድቃን የሰማዕታት በረከት፣ የደናግል የመነኮሳት በረከት፣ ቅዱሳን መጻሕፍት እያሳተመ በመላው ኢትዮጵያ ላሉ ምእመናን ክርስቶስን አብያተ ክርስቲያናትን የሚያሰራጭ ኃጥእ በደለኛ የሚሆን እኔንም ኃይለ ሚካኤልን ሕዝበ ክርስቲያን በሙሉ ለዘላለሙ አድሮ ይኑር ይማረን። ከሩቅና ከቅርብ ከመጡት ጋር የበዓሉን መታሰቢያ ለሚያደርግ ገድሉንም ለመስማት ከዚህ በተሰበሰብነው በእኛም ላይ ይደርብን እስከ ዘላለሙ ድረስ አሜን። የዚህ የሮማዊ አባታችን የመታሰቢያው በዓል በሚከበርበት በተቀደሰች በዛሬይቱ ዕለት ገድሉን ለማንበብ ቃሉን ለመስማት በዚህ የተገኛችሁ ሁላችሁም በዚያች በምታስፈራና በምታስጨንቀው ዕለት አምላካችን ክርስቶስ እድል ፈንታችሁን ከተመረጡ ወዳጆቹን ቅዱሳኖቹ ጋር ያደርግላችሁ፣ አሜን። ጌታችን ኢየሱስ ክርስቶስ እኛን ለማዳን የመጣ ሕማማተ መስቀልን የታገሰ ስለ እኛ ሲል በሥጋው የታመመ የሞተ በክቡር ደሙ ፈሳሽነት ነፃ ያውጣን ወይም የዋጀን ጸሎታችሁን፣ ምጽዋታችሁን፣ ንስሐችሁን፣ የቁርባናችሁን እጅ መንሻ ያቀረባችሁን የዕጣናችሁን መዓዛ በቸርነቱ ይቀበልላችሁ፣ አሜን። ከጠላታችሁ ጋር በምትታገሉበት ወቅት ረዳት ይሁናችሁ፣ አሜን። ምልጃችሁን ይስማችሁ፣ አሜን። የጠራ የበራ ስነ ምግባር ይስጣችሁ፣ አሜን። የምስጋና የሕይወትን አክሊል ያቀዳጃችሁ፣ አሜን። ርስሐተ ኃጢአታችሁን ይጠብላችሁ፣ አሜን። ፍጹም ትዕግስትን ይስጣችሁ፣ አሜን። በሱ አምልኮት ያጽናችሁ፣ አሜን። በረከቱን ያድላችሁ፣ አሜን። የቸርነቱን መንፈስ በላያችሁ ይደር፣ አሜን። በወዳጅነት ወደ እሱ ያቅርባችሁ፣ አሜን። ከሕመም ከጥፋት ከክፉ መከራ ሁሉ ይሰውራችሁ፣ አሜን፣ አሜን። ይሁን ይደረግልን። ከእናንተ መካከል በኃጢአት ምክንያት የጠፋ ቢኖር በንስሐ ይመልሰው። ለንግድ የወጡ ወንድሞቻችን በሰላም ወደ እናንተ ተመልሰው ይምጡ፣ አሜን። በሰው ሀገር ያሉትን ሁሉ እግዚአብሔር አምላክ ጠብቆ በሰላም ወደ ሀገራቸው ያብቃልን፣ አሜን። በራሳችሁ ላይ የመጣባችሁን የሐዘን ጊዜ እግዚአብሔር ከሐዘናችሁ የምትረጋጉበትን መረጋጋት ይስጣችሁ፣ አሜን። ኃይል፣ ምስጋና፣ ጽን ችሎታ ለሱ ገንዘቡ የሆነ በጌታችን በኢየሱስ ክርስቶስ የመስቀሉ ኃይል ለሁላችን ይቅርታ ምሕረት ይደረግልን እስከ ዘላለሙ ድረስ አሜን። ይህ መጽሐፍ በ7383 ዓመተ ዓለም የእግዚአብሔር ልጅ ሰው በሆነ በ1887 ዓመተ ዓመት የኢትዮጵያ ንጉሠ ነገሥት አጼ ዮሐንስ ካረፉ በኋላ በሰባተኛው ዓመት በወንጌላዊው በሉቃስ ዘመን ወይም በዘመነ ሉቃስ ተጻፈ። እናንተ ኦርቶዶክሳውያን የወንጌል ካህናት ሆይ፣ የብፁዕ አባታችንን የአቡነ አረጋዊን የገድሉን መጽሐፍ የምታነቡ የምትሰሙ፣ የፍጥረታት ሁሉ አምላክ የሚሆን የክርስቶስን የእግሮቹንና የእጆቹን መቸንከር አክሊለ ሦኩንም እያሰባችሁ ወደ እሱ ስትለምኑ በአበባው ሽቱ የጣፈጠችው፣ ከወይኑ ፍሬ በልታችሁ የጠገባችሁ፣ በመስቀሉ ወይም በወንጌሉ ቀንበር የተጠመዳችሁ፣ በበጉ የምስጢር ቃል የዋህነት ገንዘብ አድርጋችሁ፣ በነቢዩ ዳዊት የእግዚአብሔር መሥዋዕት በጽድቅ የተሰበረ መንፈስ ነው፣ ትሑቱን የተዋረደውን ልብ እግዚአብሔር አይንቀውም ተብሎ እንደተነገረ፣ እንደዚሁ እግዚአብሔር የልባችሁን የዋህነት አይንቅባችሁ፣ አይናቅባችሁ፣ አያቅልባችሁ። አሜን። እናንተ የቅድስት ቤተ ክርስቲያን አጥሯን ቅጥሯን የተሰኛችሁ ምእመናን፣ የበረሃው ብርሃናዊ ኮከብ የተባለ የብፁዕ አባታችሁ የአቡነ አረጋዊን የመታሰቢያ በዓል ለማዘጋጀት የምትተጉ ሁሉን ወደ ፈጠረ እግዚአብሔር ስለ እኔ ጸልዩልኝ፣ ለምኑልኝ፣ ይቅርታው በቀኝ መቆምን ያድለኝ ዘንድ ለዘላለሙ አሜን። የቅዱሳን አባቶቻችን ከመንፈስ ቅዱስ የመወለዳቸውን ያነሳሳቸው ነገር ይህ ነው። እንጦንስ መቃርስና ወለደ። መቃርስም ጳኩሚስን ወለደ። ጳኩሚስም አረጋዊ የተባለውን ዘሚካኤልን ወለደ። አረጋዊም ማትያስን ወለደ። ማትያስም ዮሴፍን ወለደ። ዮሴፍም መስቀል ቤዛን ወለደ። መስቀል ቤዛንም መድኃኒነ እግዚእን ወለደ። መድኃኒነ እግዚእም መስቀለ መዋዕን ወለደ። መስቀለ መዋዕም ዮሐኒን ወለደ። ዮሐኒም የሐይቁን ኢየሱስ ሞዓን እብን ሰንበትን ወለደ። እብን ሰንበትም ዳንኤልን ወለደ። ዳንኤልም አርሳስዮንና ዘኢየሱስን ወለደ። ዘኢየሱስም ዮሐንስን ወለደ። ከእነዚህ ሁሉ በኋላ የተሾሙት መምህራን አባ ገብረ ዋህድና አባ ዘአሐዱ አምላክ፣ አባ አብራሪዮስና አባ ባሜን፣ አባ ማቴዎስና አባ ገብረ ማርያም፣ አባ መርቆሬዎስና አባ ሀብተ ስሉስ፣ አባ ሰርጸ ድንግልና አባ ተርቢኖስ፣ አባ ኢሳይያስ አዝቅሪና አባ መዝሙረ ድንግል፣ አባ ጸጋ ሥላሴና አባ ዘክርስቶስ ናቸው። ከዚያ በኋላ ሃይማኖትን በሌሎች እጅ ገብታ ለ20 ዓመታት ያህል ቆየች። ሃይማኖት ከተመለሰች በኋላም አባ ተወልደና አባ አጽፈ ወልድ፣ አባ ገብረ ክርስቶስ እና አባ ተወልደ መድኅን፣ አባ ዘሥላሴ የተባሉ ቅዱሳን ተነሱ። በስም የከበሩ ስለ ክርስቶስ ሃይማኖት ቃላቸውን ከፍ አድርገው የሚናገሩ የእኒህ ቅዱሳን መምህራን ጸሎታቸው፣ በረከታቸው፣ የአማላጅነታቸው ቸርነት ለወዳጃቸው ለኃይለ ሚካኤል ለሕዝበ ክርስቲያን አስበን በጸሎት አስቡን አትርሱ ላሉት ሁሉ በአየር የሚበሩትን፣ በምድር የሚሽከረከሩትን፣ በባህር የሚቀዝፉትን፣ በየበረሃ የወደቁትን፣ በስደት ያሉትን እግዚአብሔር አምላክ በሰላም በጤና ስለ አቡነ አረጋዊ ብሎ ጠብቆ ደግፎ ለሀገራቸው ለሥጋው ደሙ ያብቃልን፣ ክፉን ሁሉ ያርቅልን፣ ይደረግልን ለዘላለሙ በእውነት በእውነት።